እንደ ሀገር የሚስተዋለውን ውስን ሀብት በተገቢው ለመጠቀም ውጤት ተኮር እቅድ ዝግጅት እጅጉን አስፈላጊ መሆኑን የሚገልጹት የደቡብ ኢትዮጵያ ክልል ፕላንና ልማት ቢሮ ኃላፊ ዶክተር ቦጋለ ቦሼ፣ በክልሉ ከዚህ በፊት የሚታዩ የእቅድና ሪፖርት ዝግጅት ጉድለቶችን ለማረም ውጤት ተኮር እቅድ ማዘጋጀት ይገባል ብለዋል።
ፕላናችን ውስን ሀብት አግባቡ ቦታ ላይ እንዲውል ማድረግ ነው። Scarce resource የምንለው ማለት ነው። ሁለተኛ፣ ይሄ ውስን ሀብት የት መሆን አለበት የሚለውን ቦታንም ያመላክታል። ለየትኛው ተቋም priority ውን ወይም የቅድሚያ ቅድሚያ የምንሰጣቸው ተቋማት የት ናቸው የሚለውን ይመልሳል። ሶስተኛ፣ ከዚህ ቅድሚያ ውስን ሀብት መድበናል፣ ቅድሚያ ሰጥተን ተግብረናል፣ ምን ለውጥ አምጥቷል ወይም impact አለው፣ ምን impact አምጥቷል የሚለው impact assessment እንድናደርግም ያስገድደናል። ይሄ ነው ፕላን ማለት እንጂ ሀብት መድበን ስራ አከናውነን ስራው በተሳካ መንገድ መሄዱንና አለመሄዱን እሱ ያመጣው impact ኡን ወይም በጎ ተጽዕኖን ያልገመገምን እንደሆነ ፕላናችን fail ሆኗል ማለት ነው።
በተለይም በሕዝብ ሀብት የሚገነቡ የካፒታል ፕሮጀክቶች ውጤት ተኮር እቅድ እንዲኖራቸውና ለሕዝብም ግልጽ መረጃ ማድረስ እንደሚኖርባቸው የጠቆሙት የቢሮ ኃላፊው፣ ባለፉት 5 ዓመታት ባልተለመደ መልኩ ቢሮ በየደረጃው የሚገኙ የመንግስት ተቋማት የእቅድ አፈጻጸማቸውን ሲከታተል መቆየቱን ተናግረዋል።
ፕሮጀክቶች ባለፕሮጀክት መስሪያ ቤቶች አፈጻጸማቸውን ያከናውኑታል። የተሟላ need assessment ተካሂዶበት አይደለም። እውነተኛ የህዝብ ችግር በሚባሉ ጉዳዮች ላይ ዳሰሳ ጥናት ተካሂዶ አይደለም የፕሮጀክቶች ልየታ ይካሄድ የነበረው። ይሄ ስርዓት ይዘው ዳሰሳ ጥናት ተካሂዶበት እውነተኛ የዛ ማህበረሰብ ችግር ስለመሆኑ ታውቆ ነው ከዚህ በኋላ መሰራት የሚችለው።
የቢሮ ምክትል ኃላፊና የመሪ ፕላን ዝግጅት ክትትልና ግምገማ ዘርፍ ኃላፊ አቶ አርኮ ደምሴ ከዚህ ቀደም በእቅድ ዝግጅትና ሪፖርት አቀራረብ ላይ የሚስተዋሉ የዘልማድ አሰራሮችን ለማስቀረት ቀልጣፋና ግልጽ እንዲሁም ውጤትን መሰረት ያደረገ እቅድ እንዲዘጋጅ ለማስቻል ስልጠናው መዘጋጀቱን ተናግረዋል።
አንድ እቅድ አንድ ሪፖርት ከቅርብ ጊዜ ወዲህ አንድ 3-4 ዓመት ተግባር ከገባን ደርሷል። በዋናነት ውጤት ላይ የተመሰረተ አፈጻጸም፣ ሂደት ላይ ብቻ ሂደትን ሳይሆን ውጤትን ታሳቢ በማድረግ የሚመዘንበት ስርዓትን የማጠናከርና በዚህ ዙሪያ ላይ ያሉብንን አጠቃላይ የእውቀት ውስንነቶችን ለመፍታት ታሳቢ አድርገን የምንሰጠው የአቅም ግንባታ ስልጠና ነው ማለት ነው።
የስልጠናው ተሳታፊ ከሆኑት መካከል የጌዲዮ ዞን ፕላንና ልማት መምሪያ ኃላፊ ዶክተር ዮሴፍ ማሩና የደቡብ ኢትዮጵያ ክልል ግብርና ቢሮ የበጀትና እቅድ ክትትል ዳይሬክቶሬት ተወካይ አቶ መላኩ ግዛው እንዳሉት፣ ስልጠናው ከዚህ በፊት በእቅድ ዝግጅትና ሪፖርት አቀራረብ ላይ የሚስተዋሉ ችግሮችን ለመቅረፍ ያግዘናል ብለዋል።
ስለዚህ በአብዛኛው ጊዜ የምናቅዳቸው እቅዶች አብዛኛው shelved ሲሆኑ እየረሳን የመጣንባቸው ሂደቶች አሉና በዚህም ደግሞ የተቸገርን መተናል። አንደኛ ጥራት ችግር ጉድለቶች ይኖራሉ። በሁለተኛ ደረጃ ደግሞ እቅዶች ወጥ አይደሉም። የተለያዩ ተቋማት የተለያየ format ተከትለው ነው እቅድን እያቀደ ያለው። አንድን አገር ኢትዮጵያን ኢኮኖሚውን ብልጽግናዋን እውን ለማድረግ የምናስብ ከሆነ ደግሞ ሁላችንም ወጥ በሆነ መልኩ ማቀድ አለብን። ወጥ በሆነ መልኩ ደግሞ committed መሆን አለብን።
ብዙም ጊዜ ሂደት ተኮር የሆኑ እቅዶች ይታያሉ። እቅድ አመላካች ሊኖረው ይገባል። ውጤት ተኮርን መነሻ ያደረገ መሆን አለበት። ሊለካ የሚችል መሆን አለበት። ከዛ አኳያ እንዳጠቃላይ የሚታዩ ከዚህ ከእቅድ ትግበራ አኳያ የሚታዩ ክፍተቶች እንዳሉ ይታወቃል። ይሄ ስልጠና ደግሞ እነዚህን ችግሮች ሊፈታ የሚችል፣ በሙሉ አቅማችን ወደ እንቅስቃሴ እንድንገባ አቅም የሚፈጥር